በአማራ ክልል በምዕራብ ጎጃም ዞን የደቡብ ሜጫ ወረዳ አርሶ አደሮች በተፋሰስ ስራ በጓሯቸው በአትክልትና ፍራፍሬ ምርት እንዲሁም በሌሎች ጥምር የግብርና ስራዎች ይበልጥ ተጠቃሚ የሆኑ መምጣታቸውን ይገልጻሉ። በወረዳው የፈለገ ሕይወት ቀበሌ ነዋሪው ወጣት አንቲገኝ እውነቱ መሬቱ ድንጋያማ በመሆኑ በምርት መቀነስ ይቸገር እንደነበረ ይናገራል። ሆኖም ባለፉት ዓመታት በተሰራው የተፋሰስ ስራ አሁን ላይ ከራስ ፍጆታ አልፎ ለገበያ አትክልትና ፍራፍሬ ምርቱን እያቀረበ እንደሚገኝ ገልጿል።
መሬቱ ኮረብታ ነው፣ ወጣ ገባ ነው፣ ደረቅ ነው እና ከዚች ቦታ ላይ እኔ መቀመጥ አልችልም ነበር ምልቀድም። ለምን የሚታየው ድንጋይ ብቻ ነው። ይሄ ምናምን እጽዋቱ ይሄ አረንጓዴ የምታዩት አንድም የለው ነበረ እና ከዚህ ቦታ ላይ እኔም እንዴት መቀመጥ እችላለሁ ተሻለ ቦታ እያልሁኝ እንዲህ ብዬ እጄን ሸርቤ ተቀምጬ ሀሳብ ነበር ማስበው እንኳን ልሰራ። አሁን የግብርና ባለሙያዎች እየመጡ ከዚህ ቦታ ላይ እኮ ይህ ነገር ይመቻል፣ እንዲህ እንዲህ እያደረግ ብሰራ ይሉያን። ከዚያ እሺ ብዬ ያሉትን ተቀበልሁና ቀየሱልኝ እርከኑን። ዛሬ ቡና ሸመታ ነድም እንሸጣለን አትርፈን፣ አቮካዶ ማንጎ እንሸጣለን።
ሌሎች አርሶ አደሮችም በተፋሰስ ልማት በጓሮ አትክልትና ፍራፍሬ ምርት ውጤታማ እየሆኑ እንደመጡ ተናግረዋል።
ምንና ምን ሰማይና መሬት ነው። የዚህ በፊት ኑሮውና ያሁን ኑሮው ሰማይና መሬት ነው። እንዳያችሁት ነው። ምንም ይሄ ነው ባይባል ነው። ዝም ብሎ እንዲያው ሲሳይ የወረደ በጓሮውና በዝንቡ እና በጣም ትልቅ ለውጥ ነው ያለው።
ኑሮ የሚባል ብዙም ሰቀቀን የነበረን፣ አሁን ግን ኑሯችን ተሻሽሎ ከቶም እንዲህ ያለ አትክልት ያለው ብዬ ባይኔም እኔም አልገመግምም ነበር። ለልጅ ብዙ ንብረት ትቶለት የሚሞቱ ሁለት እግር ሶስት እግር ቡና ተከፋፍሎ ቢያገኝ ለእኔ እንግዲህ ብዙም ለማልቆይ ይችላለሁ እና ለልጆቼ ግን ብዙ ጥቅም ያለው ንብረት ነው።
በአዲስ አበባ ዩኒቨርሲቲ ስር ራስ አገዝ ሆኖ የሚንቀሳቀሰው የውሃና መሬት ሀብት ማዕከል ስራዎች መካከል የመማሪያ ተፋሰስም አንዱ ነው። ማዕከሉ በአባይና ጣና ተፋሰስ አምስት የመማሪያ ተፋሰሶችን እየተገበረ ይገኛል። በማዕከሉ የተፋሰስ ልማት ባለሙያው መለሰ ቢልልኝ የመማሪያ ተፋሰሶቹ ግብ የውሃና መሬት ሀብትን በአግባቡ በመጠቀም ዘላቂ ጥቅምን ማግኘት ነው ይላል። አርሶ አደሩም ይህንን ልምድ እያዳበረ መምጣቱን መለሰ ቢልልኝ ይገልጻል።
እንደኛ ፕሮጀክት ዓላማ ሁሉም አርሶ አደሮቻችን በተለይ በአምስቱም የተለያዩ መማሪያ ተፋሰሶች ላይ ተግብረናቸው እጅግ በጣም ውጤታማ የሆንባቸውና አርሶ አደሮች ከዚህ በፊት መሬታችን ውስን ነው፣ መሬት የለንም፣ ውሃ የለንም እያሉ የሚያማርሩበትን በተግባር በትንሽ መሬት ላይ ብዙ ማልማት እንደሚቻል ያረጋገጥንበት ቴክኖሎጂ ነው ማለት ነው።
በአምስቱ ተፋሰሶች ተጠቃሚ የሆኑ አርሶ አደሮች በአነስተኛ የጓሮ ማሳቸው የጥምር ግብርናን ገቢራዊ በማድረግ በአትክልትና ፍራፍሬ ምርት ከቤት ፍጆታ ባለፈ ለገበያ እያቀረቡ እንደሆነም ተናግረዋል።